አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሎሚ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ፣ ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ይዤላችሁ የመጣሁት ሐረግ ክፍል 115 ነው። እንግዲህ ሐረግ እጅግ በጣም አስደናቂና ምርጥ ድራማ እንዲሁም አንዳንድ ቦታዎች ላይ ደግሞ ግፈኛ ብቻ የሚኖርባትን የሚያሳይ ነው። እዚህ ጋ ያው ወይዘሮ ሉሊት እንግዲህ ብርድ ልብስ አለብሳ አንተ የክብር እንዳውድ ቤት ቂው ቂው ብቻ ይሄ ሁሉ ለምን ነገር ለማሯሯጥ ከእንደዚህ አይነት ሰው እንግዲህ አላህ ይጠብቀን አይደለም የሚባለው። በጣም የሚገርም act ነው የምታደርገው። እዚህ ላይ እንግዲህ ቤዝዬ እጅግ በጣም በተበሳጨና በጣም ምርር ባለ ሁኔታ እባክሽ ነገር ማመላለስ አቁሚ ትላታለች። በጣም የሚገርም ከቢኒ ጋር እንግዲህ በፍቅር አምሽተው በጠዋት ተነሺ ነገ የምወስድሽ ቦታ ስላለ በማለት ዘና ፈታ ካሉበት በኋላ እንግዲህ ወደ ቤት ሸኝቷት እናትን ላኪልኝ እኔ ተመላሽ ነኝ ከገባሁ ስለምዘገይ ያው ዳጊ ብቻውን አይደል እናትን ጠሪልኝ ውጭ ላውራው በማለት ጺን ይልካታል። ጺ ደግሞ እንግዲህ ያው ቻው ብላ በእንግዲህ ትንሽ ቅር እያላት ወደኋላ እየተመለከተች ወደ ቤት ታመራለች። እናትን እንግዲህ ቢንዬ እየጠበቀ ነው። ምክንያቱም ያው ቢኒ ጓደኛውና እጅግ የሚወደው አማካሪው አይደለ? ለዛም ወደ ቤት ትገባለች። ቤት ስትገባ ደግሞ እንግዲህ እናት መጣ። ያው ከወንድም ቢኒ ጋር እንኳን ሰላም መጣ። አመሰግናለሁ ቢኒዬ፣ ወደ ቤት አትገባም ምን ነው ይለዋል። ከገባው ስለምቆይ ያው መዘግየት ስላልፈለግኩኝ በዚሁ በቀለል አድርጌ ሰላም ብዬህ ልመለስ ብዬ ነው ይለዋል። ትናንት ኤፉ እኮ ከኛ ጋር መታ ነበረ አለው። እሱ ደግሞ ደንገጥ በማለት የኔ ጨረቃ ተሻላት ወይ እንዴት ነች ይለዋል። ብዙ ነገር አቅልላልናለች እኮ በማለት ይመልስለታል። ያው እናቱ የእሷ ነገር እጅግ በጣም አሳስቦታል እና እንዴት ናት ግን ደህና ነች? ራሷን ትጠብቅ፣ ለምን ራሷን አደጋ ላይ ትጥላለች? በማለት ይላል። የኔን ጨረቃን ያወራታለሁ፣ ያው ብዙ አታስብ፣ በቅርቡ ያበቃል በማለት እንግዲህ ይነግረዋል። ያው ስለ ኢንስፔክተሩ ወይም አንዳንድ ነገሮች ግን የሚያበቃ ይመስልሃል? ተወያይተሃል ይለዋል። አዎ ልመለስ፣ ከዚህ በላይ ብዙ ማውራት አልችልም በማለት መልስ ይሰጠዋል። ሰላም በልልኝ ገኒና ዳጊን በማለት እንግዲህ ደነገጠ ማለት ነው። ያው ገኒ ከኤፉዬ ጋር ነች። ኤፉዬን ለማስታመም ዳጊዬን ሰላም ትበልልህ ብቻውን ነው እና ቶሎ መመለስ አለብኝ በማለት መልስ ይሰጠዋል። እንግዲህ እናቱ በጣም ተበራገገ። ለመደወልም ሞከረ ወደ ኤፉዬ እንግዲህ በጣም በሀሳብ ተዋጠ። እንዴት ነች? ምን ላይ ነች? ራሷን አደጋ ላይ ትጥላለች። ፍቅር አይደል ፍቅር ያሸንፋል በሚለው ያን ሁሉ ትቶ እንግዲህ እሱ ጭንቀቱና ሀሳቡ ከኤፉዬ ጋር ነው። ጨረቃዬ አንሺልኝ፣ ኧረ ስልኩን አንሺው በማለት እንግዲህ ይማጸናል። የኔ ጨረቃ ደግሞ ያው እንደ አጋጣሚ አላየችውም እና ማንሳት አልቻለችም። በጣም በመጨናነቅና በማሰብ ላይ ሆኖ ወደ ቤቱ ይገባል ማለት ነው እናቱ። በዚህ አጋጣሚ ፍቅር ያሸንፋል የሚል ነውና ደግሞ አቤል ረባሹ ማለት ነው። ይረብሻል፣ ይጨፍራል፣ ሆዱን እያሸ ምናምን ታማሚ ሳይሆን ጨፋሪ ሆኗል። በጣም ግን ትመጣለች። በዚህ መካከል እንግዲህ ምንድን ነው ምን እየሰራህ ነው ምናምን ትለዋለች። አረ ምንም እባክሽ ሾርባ ስሪልኝ ምናምን፣ ሾርባ በልተህ አታውቅም እንዳንተ አታውቅም እንዲሁም ሾርባ ሾርባ ትላለች፣ ሾርበና ትለዋለች። በዚህ መካከል ላይ እንግዲህ አቶ ያፌት መጥቷል። አቶ ያፌት ሲመጡ ምንም እንዳልተፈጠረ እንግዲህ አቤሎ ተኝተዋል። ኤፉዬ ደግሞ የናታንን ደወል በማየት ወይም text እጅግ በጣም ሳቅ በሳቅ ሆናለች።
እንግዲህ የሚወዱት ሰው ማየትና እንትን ማለት በጣም ገራሚ አይደል? የእሱን እንትን ለማየት እሷ ወጣ ስትል ከደስታው አንጻር በጣም በሚገርም ሁኔታ እንግዲህ ያፌት፣ አቶ ያፌት ውስጧ ያለውን ለመግደል እያደረገ ያለውን ጥረት ቀስ ብሎ እንግዲህ ባለማስቲካው አየና ባለማስቲካው ዛሬ ኧረ ቁም ነገር ሰራ። በእናታችሁ ባለማስቲካው ዛሬ ከምንም በላይ ቁም ነገር ሰርቷል። እስከ ዛሬ እንግዲህ በማናደድና ማስቲካ በማኘክ የሚታወቀው አቶ አቤል ተብዬው ማለት ነው። ዛሬ እንግዲህ ወይዘሮ ኤፍራታ ልጠጣው ያለችውን መድኃኒት በመድፋት ተባብሯል። እናመሰግናለን። ምክንያቱም የወይዘሮና ኤፉዬንና የናታንን ልጅ ስላተረፈ ማለት ነው። ጥርስ በጥርስ ሆነሻል ይላታል። መሳቅ ለጤና ጥሩ ነው ስላሉኝ በማለት በደንብ ሳቅ ይላል። እንግዲህ ያው ከጠጣሽ በኋላ ያው አፈር ደጄ ትበያለሽ አይደል ነገሩ። እሱ ግን በመድፋት ስለተባበረ እናመሰግናለን። አቶ ያፌት በጣም ደብለበሰ ምን ሆንኩ ልጠጣው ነበር እንግዲህ ድንገት ተፈጠረ በማለት ኢፉዬ ደግሞ ውሃ ቢደፋ በውሃ ይተካል፣ ምንድን ነው ይህን ያክል እንደዚህ የሚያደርግህ በማለት እንግዲህ አስተያየት ትሰጣለች። እሱ በንዴት ያው ተያዩ። በዚህ መካከል እንግዲህ ውሃው መደፋት የወይዘሮ ኤፍራታና የአቶ ያፌትን ልጅ አትርፏል ማለት ነው። የአቶ ያፌት ይቅርታ፣ የናታንን ማለት ነው። አቶ ያፌት እንግዲህ ከንዴት ልጁን ለመጨረስ ነበረ እና በጣም ይገርማል። እህት ሉሊት ምን እያልሽ ነበር ቀን ላይ በማለት ጽዬ እንግዲህ እንግዶቹን ይከባከባሉ ስላልሽ ምን እያልሽ ነበር ለማለት እንግዲህ ጽዬ እንግዳ ተቀባዮች በባህላችን የመጀመሪያ ስራው እግር ማጠብ ነው። ስራሽን አትርሽና እግሬን እጠቢኝ አላለቻትም። ሆ ወይ ጽ እኮ ድራማ አያልቅም። ገራሚ አይደለ የስራዋ ሁሉ የዚህ ድራማ በጣም ያስቃል። ለማንኛውም እንግዲህ ሉሊት መሳቅ ጀምራለች። የእብዴት ሳቅ ልበላችሁ የደስታ ባላቅም የእብዴት እንበለው እስኪ። አንዳንድ ጊዜ ክፉ መስራት መጨረሻው ወደ ማበድ ነው የሚወስደው። ያው ወደ አውቆ አበድነት ወስዷታል በስተመጨረሻው። እዚህ ጋር ደግሞ ቤዝ እንግዲህ ሉሊት እርሚያዋ ይጠርና ቤዝንና ፂን ለማጣላት አብቃታቸዋለች። እዚህ ጋር ቤዝ በጣም አሳዝናኛለች እንደ እውነቱ፣ ምክንያቱም እጇ አመዳፋሽ ነች። የምታደርገው ሁሉ አሁን ላይ ጥሩ ነገር ነው እውነት ለመናገር ግን ደግሞ በጣም ከፊቷም ከኋላዋም የሚደረጉት አክቶች ደግሞ መጥፎ ናቸው፣ ጥሩ አይደሉም። ምክንያቱም እንግዲህ ሁሉም መጥቶ እሷ ላይ ሁሉም መጥቶ እዚህ ላይ ይጮሃል ማለት ነው። እዚህ ጋር ቤዛ በጣም ምስኪን ነች፣ አሳዛኝ ነች። ግን ደግሞ ቤዝን ፂን ኤፍራታን በጣም ይቅርታ ኤፍራታን ገኒ ደግሞ ምንድን ነው ሳቅ በሳቅ ሆነሻል፣ ምንድን ነው እህቴ ትላታለች። ከጥሩ ዜናው ስጀምርልሽ እንግዲህ የኔ ናታን ተፈቷል ትላታለች። ተመስገን ፈርቼ ነበር እንኳን ተፈታ ትላታለች። መጥፎውስ ምንድን ነው ስትላት ምን መሰለሽ የኔ ናታን አደጋ ስለደረሰብኝ በጣም ተደናግጦ ነበር። ሁሉን ትተን ደግሞ አብረን እንድንሆን ጠይቆኛል ስትላት በጣም ደስ ይላታል። ከዛስ ከዛስ ሆነ እንግዲህ ገንዬ ቀጠሯችን ተራዘመ እና አሁን ስለተፈታ ደወለልኝ በማለት ደስታውን ታበስራታለች። ገንዬ እንግዲህ እንደንቦሳ ጥጃ በጣም ነው ደስ ያላት፣ ኤፉዬ ብቻ አይደለችም። ስለዚህ ግን እንዴት ነው እሱን ማግኘት የምችለው? ችግሩ እኮ በጣም ከባድ ነው። እንዴት አድርጌ ነው የምወጣው? በማለት ጥያቄ ታቀርባለች። ገንዬ ደግሞ በጣም ቀላል ነው ካሰበች በኋላ ለማመቻቸት በቃ ዘዴውን ሁሉ ፈጠረች። እንደምንም ብላ ዘዴውን ሁሉ ከፈጠረች በኋላ ያው ኤፉዬ ፏ ብትን ብላ እንግዲህ የኔ ናታን ጋር ልትሄድ አይደለ? ጨረቃዬ እጅግ በጣም ተውባና አምራ እንግዲህ መንገዷን ትቀጥላለች። ናታን ደግሞ ነይ ቶሎ የት ነሽ ጨረቃዬ ልጠብቅሽ ይላታል። አዎ የት ነህ ስትለው እንግዲህ የመጀመሪያ ቀን የተገናኘንበት ቦታ ነይ ቶሎ የኔ ጨረቃ ይላታል። እንግዲህ በተወሳሰበና በዘገየ ሁኔታም ቢሆን ወይዘሮ ኤፍራታ ትሄዳለች።
ማለት ነው። እዚህ ጋር ደግሞ ቤዝዬ በንዴት በዚህ ንዴት ያው ክፍሏን ስለዘጋች የኔ ናታን በጣም ያለማጽናናት እንግዲህ የሚችለውን ሁሉ ሞከረ። ቤዝዬ በጣም ታሳዝናለች ማለት ነው። ምክንያቱም ይህን ሁሉ የምትሰራው ያው ሉሊት ነች። ሉሊት በሌለችበት ፂ ደግሞ ባለመረዳት እሷን ለማበሳጨት ሞክራለች። ቤዝ ልክ የኛ ቢጤ ታውቃላችሁ፣ የማዳም ቅመሞች በብዙ ነገሮች ተሰቃይተን እኮ በነገራችን ላይ የሚያበረታታን ምንም የለም። አልቅሰን ለብቻችን ዘግተን ነው የሚወጣልን እኮ ሀባይቢ። በጣም ያሳዝናል። አሳዝናኛለች እንደኔ ማለት ነው። ሶስተኛ ግን ደግሞ ያው ቢንዬ በጣም በሚገርም ሁኔታ ከዚህ ጋር ፈታ እያደረጋት እያዝናናት ይገኛል። ኤፉዬና ናታን ተገናኙ። በስተመጨረሻ እንግዲህ የመጀመሪያ የተገናኙበት ቦታ ላይ ነው የተገናኙት። እሱም እንግዲህ በጣም በግርምት አሁንም እየሳመችው አልጠገበችውም። እሱም እንደዛው ቆይ እኔ ምንም አይደል የምፈልገው እስኪ ተይኝና ዝም ብዬ አቅፌሽ መቆየት እችላለሁ ይላል። እንግዲህ የረጅም ጊዜ ፍቅሩን ማለት ነው። ኤፉዬም እንደዛው ከረጅም ጊዜ ቆይታ በኋላ እንግዲህ በጣም በሚገርም ሁኔታ አረ እኔ ብዙ የማወራህ እኮ ነገር አለኝ ትላለች። እሱም እኔም እጅግ በጣም ብዙ ማውራሽ አለኝ፣ ግን አሁንም ተይኝ እስኪ ትንሽ ቆይማ በደንብ አድርጌ ላውራሽ እቅፍ አድርጌ ይላታል። በጣም በሚገርም ሁኔታ እንግዲህ ናታን የኔ ጥፋት ነው ይላል፣ እሷም የኔ ጥፋት ነው በማለት ሁለታቸው እንግዲህ ገና ችግራቸውን ሳይተዋወቁ በጣም እንትን ይላሉ። ከዛም ይቀጥላል ፍቅር ማለት ነው። ቤዝዬ ደግሞ በጣም ታዝናለች። እንዲሁም ናኦድ ይመክራት የነበረው በሃይማኖት ጉዳይ በጣም በብዙ ነገሮች እንግዲህ ናኦድ የመከራትን ሁሉ ወደኋላ መለስ ብላ አሰበች፣ አወጣች፣ አወረደች። ግን ደግሞ ወደ ፈጣሪ መመለስ እንዳለባት ከመከራት ምክር አንዱ እሱን አስታወሰች ማለት ነው። ጸሎት ለማድረግ ሞከረች፣ ለማልቀስም ሞከረች፣ በጣም አዘነች። ግን ደግሞ ተኝታ ነበረና ያው አሁንም ስልኬን ልወስድ ነው አለ ማለት ነው። ለኩል ያህል ግን እዚህ ጋር አንድ ደስ ያለኝ ነገር ምን መሰላችሁ? ናታንና ኤፉዬ ወደ ድሮ ፍቅራቸው መመለሳቸው እጅግ በጣም ደስ ብሎኛል። ዛሬ ደግሞ አንድ ተግባር ከሰራው እንግዲህ አቶ አቤል ማለት ነው ያው የኤፉና የናታን ልጅ አትርፏልና ቁም ነገር ሰርቷል። ማስቲካኛኪው ማለት ነው። ማስቲካኛኪው ያው ዛሬ ቁም ነገር ሰርቷል። ማስቲካ ከማኘክ ውጭ ያው ተንኮል ብቻ ነበር የማውቀው። ዛሬ ደግሞ ተግባር ሲሰራ አይቼዋለሁ። ግን ደግሞ እሱ ተርፎ ሁለታቸው ለድጋሚ ፍቅር መብቃታቸው በጣም በሚገርም ሁኔታ እንግዲህ ተመችቶኛል ማለት ነው። ከአሁን በኋላ ደግሞ በፍቅር ላይ ያው የማይመጣ ነገር የለም፣ ግን እንደማይመጣ ተስፋ እያደረግን እንከታተላቸዋለን ብዬ ተስፋ አደርጋለሁ ማለት ነው። ቢንዬ ደግሞ ጺን በጣም ፈታ እያደረጋት ነው። ጽዬ ግን ቤዝን አታበሳጫት በእናትሽ እንዴ! የክፉ ቀን ጓደኛሽ ብዙ ነገርሽ እጅግ በጣም ተቆርቋሪሽ በመሆኗ ቤዝዬን አታበሳጫት ጽዬ። እንዴ ቢኒን ራሱ እኮ እሷ ነች እንደዚያ አስታርቃ ምናምን በተንኮል ለዚህ ለደስታ ያበቃችና። ለማንኛውም ቤዝዬ ደግሞ ከናኦድ ጋር ብትመለሽ ደስ ይለኛል። ምክንያቱም ደስታሽን የሚመልስልሽ ከፈጣሪ በታች እሱ ነውና ከእሱ ጋር ባለሽ ወይም በምትሆን ያባቸው ጊዜያቶች ግን እጅግ በጣም ደስታ እንዳሉሽ ተመልክቻለሁ በራሴ አመለካከት። እዚህ ጋር ፍቅር ያሸንፋል። ያው ከብዙ ጸብ፣ ከብዙ ጥል፣ ከብዙ ውጣ ውረድ በኋላ እንግዲህ ፂ ከቢኒ ጋር ደስተኛ ሆነሽ መኖር እንደጀመርሽ ኤፉዬም እንደዛው ይቀጥላል። አቶ ያፌት ደግሞ መልካም መቃጠል እንላለን። መጥፎ እንግዲህ ነገር መዝራት ያው መልሶ መጥፎ ነገር ማጨድ ነው እና መቼም ጤፍ ዘርቶ ባቄላ አይታጨድም። ስለዚህ ጥሩ ነገር ለመዝራት እንሞክር። የዘራነውን ስለሆነ የምናጭደው ማለት ነው። ፍቅር ያሸንፋል። መልካም ትዳር በህይወታችን ደግሞ ለሁሉ ነገር መሰረት ነው። በህይወታችሁ መልካም ትዳር እንዲሁም መልካም ፍቅር ያለው ሰው ስታውይ እኔ እንደዚህ አይነት ህይወት በኖርኩም ብላችሁ አታውቁም?
እንደዚህ አይነት ህይወት ደግሞ ይስጠን እላለሁ ውድ ሀገሬ ልጆች። ምክንያቱም በህይወታችሁ ስትኖሩ ደስተኛ ሆናችሁ የህይወት አጋር ካላችሁ መቼም ቢሆን መቼም ፍቅር ያሸንፋል እና በምንም ልትከፉ አትችሉም። ግን ደግሞ ለፍቅር መታገስ ግድ ይለናል። አሁን ከትዕግስት በኋላ የኤፉና የናቱ ህይወት ይቀጥላል። ካሁን በኋላ እንግዲህ ምንም አይነት መጥፎ ነገር ቢከሰት ይለያያሉ ብዬ አላስብም። ምክንያቱም እጅግ በጣም መጥፎ ወይም አስከፊ ነገሮችን አሳልፈዋል። እሷም ለሱ ብላ ነው መስዋዕት ከፍላ እዚህ የደረሰችው። እሱ ግን አያውቅም። እሱ ግን ደግሞ ከጊዜ በኋላ ነገሮችን አስተካክሎ ተቀብሎ አምኖ ትክክለኛ ፍቅር እንዳለበት አሳይቷል። ስለዚህ ውድ ቤተሰቦች ሐረግ ክፍል 115 ይህንን ይመስላል። እጅግ በጣም አስደስቶኛል በራሴ፣ የእናንተን ባላቅም። ከተመቻችሁ like፣ share፣ subscribe በማድረግ አበረታቱ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።